የትግራይ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ግልጽ ደብዳቤ ጽፏል። በትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የተጻፈው ግልጽ ደብዳቤ በትግራይ በታወጀው ጄኖሳይዳል ጦርነት ምክንያት ኢትዮጵያ ለትውልዶችን በሚተርፍ አስከፊ ሁኔታ ላይ እንደምትገኝ ይገልጻል። በተለይም ባለፈው ታህሳስ ወር የትግራይ ሰራዊት ከአጎራባች ክልሎች ይውጣ የሚለው የዓለም አቀፉ ማህበረሰብ የተሳሳተ ግምት ለኢትዮጵያ ሰላም እንዳላመጣም ያስቀምጣል። ወደ አንቶኒዮ ጉተሬዝ የተላከው ግልጽ ደብዳቤ የኢትዮጵያ ጉዳይ በፍጥነት ሀይ ካልተባለ ሀገሪቱ ትፈራርሳለች፣ ሀገሪቱን ያስተሳሰረችው ክርም ትበጠሳለች ይላል። ለዚህ እየዳረጉ ካሉ ምክንያቶች በዋናነት የትግራይ ከበባ አለመከፈቱ ነው ያለ ሲሆን ሚሊዮኖች በረሃብ ምክንያት የሞት አደጋ ተደቅኖባቸዋል። ባለፉት 4 ወራት ወደ ትግራይ የገቡት የእርዳታ መኪኖች ሁሉም ተደምረው ከ67 መኪኖች አይበልጡም። የሰብአዊ እርዳታ መከልከል አሁንም በኢትዮጵያ እንደ የጦር መሳሪያ መዋሉ ቀጥሏል። በመሆኑም የትግራይ ህዝብና መንግስት የተጋረጠባቸውን እንደ ህዝብ የመጥፋት አደጋ ካሁን በኋላ በትዕግስት እንደማይመለከቱም በደብዳቤው በግልጽ ተቀምጧል። የትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል በደብዳቤያቸው ግጭት የማቆም ውሳኔው ከተወሰነ በኋላ እንኳን የሰብአዊ እርዳታ በሚፈለገው እየገባ አይደለም። እስካሁን ድረስ ከሚፈለገው 6 በመቶኛው እንኳን ወደ ትግራይ እርዳታ አልገባም። የትግራይ ህዝብ ሞት አሁንም ቀጥሏል። የዓለም አቀፉ ማህበረሰብም በዝምታ እየተመለከተ መሆኑን አስታውቀዋል። የትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ለአንቶኒዮ ጉተሬዝ በጻፉት ደብዳቤ ላይ እባኮት ዋና ጸሐፊው በማይሆን ማደናገሪያዎች ተታለው ስህተት እየሰሩ ነው። በመጨረሻዎቹ የ2021 ሳምንታት ለሰላም ሲባል የወሰድነው አቋም ወደ ትግራይ ያልተገደበ ሰብአዊ እርዳታ እንዲገባና ከበባውም እንዲከፈት የተገባው ቃል እስካሁን አልተፈጸመም ብለዋል። ግልጽ ደብዳቤው ላይ በሰብአዊነት ሲባል ተደረሰ የተባለው ግጭት የማቆም ውሳኔ መልካም ቢሆንም ዓለም አቀፉ ማህበረሰብ በተለይም አንዳንድ የሚመለከታቸው አካላት እርዳታው እየገባ መሆኑን መከታተልና በአብይ አህመድ ላይ ጫና መፍጠር አልቻሉም ይላል። የምዕራብ ትግራይ በአማራ ተስፋፊ ኃይሎች እጅ እያለ መካከለኛውና ምስራቃዊ የትግራይ አካባቢዎችም የኤርትራ ሰራዊት ሰፍሮ ባለበት ሁኔታ የትግራይ ሰራዊት ራሱን ለመከላከል ከያዛቸው ድንበሮች ውጡ በማለት ፖለቲካና ሰብአዊ እርዳታ ማያያዛቸውም አግባብነት የጎደለው ስለመሆኑም ደብዳቤው ግልጽ አድርጓል። ወደ አንቶኒዮ ጉተሬዝ የተጻፈው ግልጽ ደብዳቤ የትግራይ መንግስት ይህ ጦርነት በሰላም እንዲፈታ ይፈልጋል፣ ነገር ግን የሰብአዊ እርዳታው በሚፈለገው ደረጃ መግባት አለበት፣ ከበባውም ሊከፈት ይገባል ያለ ሲሆን ይህ የማይሆን ከሆነ ግን ሌላ አማራጭ ለመውሰድ እንደሚገደድ አስታውቋል። ህዝባችን እየረገፈ ዝም ብለን አንመለከትም። ከበባውን ለመስበርና ትግራይ ሲኦል ከመሆን ለመታደግ ሌላ አማራጭ ለመፈለግም እንገደዳለን ብሏል። እርሶ ዋና ጸሐፊ ኖት። እናም ያሉበት ቦታ ተጠቅመው የኢትዮጵያን እልቂትና ደም መፋሰስ እንዲያቆሙ እጠይቃለሁ። የትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ግልጽ ደብዳቤ የማጠቃለያ ሀሳብ ነው።